እና የምንቀበለውን እንቀበልና ግን already አባቶች አሉት። ይሄኛው እየተወራ ያለው ነገር በደንብ አባቶች አሉት። በተለይም pre ኬልቄዶን የሆነው ወይም ከኬልቄዶን በፊት የነበሩ አባቶች ሁለት ባህሪን በተመለከተ ምን ብለው አወሩ የሚለው እሱ ነው ካስማችን የሚሆነው። እነሱ ናቸው ሲካዱ የነበሩት። አይታችሁ ከሆነ ለነዛ refutation የቀረበበት እንትን የለም። እንደተመለከታችሁት አይደለም እንደዚህ ሊሉ ፈልገው ነው የሚል ነገር እንኳን አልቀረበም። ተሰምቶ ብቻ የታለፈበት ነው። Okay, so ይሄ ሁለት ባህሪ በአንድ አካል የምንለው የኬልቄዶን ጉባኤ መግቢያው እንደሚናገረው እኛም የቅዱሳን አባቶችን እምነት ተከትለን ብሎ ነው የሚጀምረው። ይዞ ቃል በቃል እንደዛ ነው የሚለው። የኬልቄዶን ጉባኤ አባቶች ያጸኑት ማለት ነው። የሚቃወም ነገር ሳይሆን የቅዱሳን አባቶችን እምነት ተከትለን። ስለዚህ ዛሬ እኛ ፕሮቴስታንቶች የቅዱሳን አባቶችን እምነት ተከትለን ከኬልቄዶን በፊት የነበሩትንም ጭምር በማጣቀስ ኢየሱስ ክርስቶስ ሁለቱ ባህሪያትን በአራቱ አንቀጾች ወይም በአራቱ መከለያዎች ተደርጎ በማይጠፋ በማይዋዋጥ ባህሪያቶቹ አንዱ አንዱን ሳያጠፋው አለ የሚለውን ያጸናንበት ነው። ቅዱሳን አባቶቻችንን አስከትለን ማለት ነው። Then ያ መጽናቱን በምንድን ነው የምናውቀው? ያ መጽናቱን በምንድን ነው የምናውቀው? ለምሳሌ ቅዱሳን አባቶችን አሉ። ከዛ በኋላ ቅዱሳን አባቶች ከየት ነው ያነሱት የሚለውን ነገር ቃሌ በጥያቄ ውስጥ ጥሩ አድርጎ ያነሳው አንድ ጥያቄ ነበር። ለኢየሱስ ክርስቶስ አብ አምላኩና አባቱ ነው ወይ የሚለው ጥያቄ ርዕሳችን አይደለም ተባለ። ለምንድን ነው ርዕሳችን የማይሆነው? እሱ እኮ ነው ዋናው point። የሆነ ሰዓት ላይ ወንድማቸውን አኬን፣ ያው የእኛም ወንድም ነው፣ ደህና አድርጎ ሲያዋክቡት የነበረው ኢየሱስ ክርስቶስ አምላክና አባት አለው፣ አለዚያ አለ አኬ የምታስታውሱ ከሆነ consubstantiality ን ይመታብናል፣ አውጣኪያዊ ይሆንብናል አለ። ዛሬ አውጣኬ ማን እንደሆነ፣ okay፣ personality ዎችን የሚገነጣጥል ማን እንደሆነ በደንብ አይተናል ማለት ነው። ኢየሱስ ክርስቶስ አምላክና አባት አለው የሚለው አዲስ ኪዳናችን ላይ በተደጋጋሚ የተነገረለት ያ እውነት consubstantiality ን presuppose የማያደርግ ከሆነ ወይም consubstantiality ማለት ምዕመናን በአማርኛ ልበለው በደንብ ሰሙ። Consubstantiality ማለት ኢየሱስ ክርስቶስ ሁለት ባህሪ አለው ወይም ያ ሁለት ባህሪ ሰውነትና መለኮትን የያዘ ነው ማለት ነው። ሌላ ምንም ትርጉም የለውም። Con ማለት ሁለት ነገርን presuppose የሚያደርግ ስለሆነ ሁለት ነገር በሌለበት con አይባልም። Okay። ስለዚህ con conjoin ያደረገ፣ እንግሊዝኛው ከዛ ነው የመጣው። Con ማለት conjoin ያደረገ፣ ሁለት ነገር ካልተጣመረ በስተቀር con ተብሎ አይጠራለትም። Okay, then ኢየሱስ ክርስቶስ አምላክና አባት ይባረክ እያለ ጳውሎስ ሲናገር፣ okay፣ እነ ጴጥሮስ ሲናገሩ በሰውነቱ ከኛ ጋር የተካከለ እንደኛው የሆነ ከኃጢአት በስተቀር፣ okay, then በመለኮቱ ከአባቱ ከተወለደበት ማለት ነው ምንም ነገር የማያንሰው መለኮት የሆነ ለማለት ነው። አሁን ዛሬ የፈረሰው ትልቁ ነገር ይችን ጥያቄ ባለመመለስ ውስጥና ሌላው በተጠየቀው ጥያቄ ውስጥ የፈረሰው ትልቁ ነገር ምንድን ነው ሲባል፣ okay፣ ትልቁ ነገር ኢየሱስ ክርስቶስ አንድ ባህሪ ከሆነ even if composite oneness ሆኖ ማለት ነው፣ የጣምራ አንድነት ሆኖ አንድ ባህሪ ካለው ያ አንድ ባህሪ ከማን ጋር ነው consubstantial የሆነው ሲባል አይን ፍጥጥ ጥርስ ግጥጥ ሲል ተመልክተናል። አንድ ከሆነ ያ አንድነቱ ከማን ጋር ነው አንድ የሚሆነው? ኬልቄዶንን ሳያማክሩ ይህን ጥያቄ መመለስ አይን ግጥጥ ጥርስ ግጥጥ አይን ፍጥጥ ነው የሚሆነው። ኬልቄዶን ነው የምታማክረው ለዚህ ጥያቄ መልስ ማለት ነው። Okay፣ እኛ ያለንበትን line፣ ካቶሊኮቹ ያሉበትን line ማለት ነው። ከዛ ርዕሳችን አይደለ አልመልስልህም ነው የተባለው። ቃል በቃል ሰምታችሁ ከሆነ አልመልስልህም። ሌላው canon ውስጥ ያሉ ጥያቄዎችን as a dogma አድርጎ አስቀምጧል። By the way በሚገርም ሁኔታ በኤፌሶንና በኒቂያ ውስጥ ያሉ በ canon መልክ የተቀመጡ በተለይ ለ bishop ኦች የተቀመጡ ነገሮችን ቃል በቃል by the way እነሱም አይቀበሏቸው አሉ። ስለ bishop ኦችና፣ okay፣ ስለ bishop ኦችና bishop ማለት መሪዎች ማለት ነው፣ ወይም ከላይ ያሉ ካህናት የመጀመሪያዎቹ መሪዎች በሚለው ማለት ነው። ስለ እነሱ የሚዘረዘሩ ነገሮችን ነገ ላይ በደንብ እናወራቸዋለን። እነሱን የማይጠቀሟቸው ቀጥታ ቃል በቃል የማይከተሏቸው አሉ። እኔ ቤት ስከፍት ዘርዝሬ ያመጣላቸዋለሁ። ዛሬ ደግሞ ቃሌን መጣና ምን አለ? እዛ ውስጥ እኮ ምን አለ? Apostolic succession አለ፣ sacrament አለ አለ። እኛ apostolic succession ትምህርቱን አንቀበልም ወይ ነው ጥያቄው። እናንተ በምትሉበት መልኩ አልተቀመጠም ነው እያልን ያለ ነው እንጂ apostolic succession ኑን ትምህርት የለም አላልንም እኛ። ምክንያቱም ከ apostle ኦቹ ትምህርት ካልመጣ ምኑ ነው ታዲያ እየተቀበልን ያለ ነው? ማን መሐመድ ያመጣው ነው እየተቀበልን ያለ ነው? ዛሬ ወንድማችን አላሁ አክበር እንዳለው ማለት ነው። አላህ ከብሮ ነው የወጣው። አይታችሁ ከሆነ አላህ ከብሮ ነው የወጣው እና ከአላህ ላይ ነው የምንወስደው፣ ከሙስሊሞች ላይ ነው የምንወስደው። አላህ ነው የከበረው። ስለዚህ ትምህርታቸው ማንን የሚያከብር ነው? አላህን የሚያከብር ነው። Okay። ስለዚህ canon ኦች ውስጥ፣ canon ማለት ዋናው dogmatic የሆነው ነገር ከፊት ለፊት ይቀመጥና ከውስጥ በስምምነት የሚያስቀምጧቸው ነገሮች ማለት ነው። እናንተም ecumenical ብላችሁ በምታምኑት ውስጥ የማትቀበሏቸው canon ኦች አሉ። ነገ በደንብ እኔ ቤት ላይ እናያለን፣ ከ4 ሰዓት በኋላ ማለት ነው። 4 ሰዓት ላይ ገባላችኋለሁ፣ በደንብ እናያለን። ከኒቂያ ማትቀበሉት፣ ከኤፌሶን ማትቀበሉት ማለት ነው። ታዲያ ለምንድነው ቃሌ ሙሉ በሙሉ በኬልቄዶን ጉባኤ ውስጥ በ canon መልክ የተቀመጡ peripheral የሆኑ ነገሮችን እንዲቀበል የሚገደደው ነው? የለም፣ ግዴታ የለም። Okay, I'm sorry፣ ጽፌ ያስኳቸው አሉ። እነሱ ላይ ብቻ አንድ ሁለት ሀሳቦች አሉ። እነሱ ላይ ላውራ። አንደኛው consubstantiality ው ላይ ቅድም የተወራው ላይ አማኒም ብሏል። Consubstantiality ማለት በባህሪው ከሁለታችን ጋር የሚዛመድበት ማለት ነው። Consubstantiality ሰው በመሆኑ ከኛ ጋር የሚዛመድበት፣ አምላክ በመሆኑ ከኛ ጋር የሚዛመድበት፣ ያ ዝምድናው በምንድን ነው ተብሎ ሲጠየቅ ርዕስ አይደለም ተባለ። ትልቁ ርዕስ እኮ እሱ ነው። ለምን አልመለስክም? በአንድ ባህሪ አትመልሰውም። መቼም ቢሆን ዝምድናን ታፈርሰዋለህ። እኛ ዘመዶቹ ነን ተብሎ ሐዋርያት ስራ ላይ የተነገረውን ጳውሎስ ሊያጸድቅ የሄደበትን መንገድ ታፈርሰዋለህ። በቃ አለቀ። ዝምድናው የሚነገርለት በኬልቄዶን ከሆነ ብቻ ነው። ከኛ ጋር አንድ ባህሪ የሚሆንበትን፣ ከአምላኩ ጋር አንድ ባህሪ የሚሆንበትን ያለ ኬልቄዶን መናገር ስለማይችል። 2 ሰከንድ አንድ ጥያቄ ልመልከት። እሺ፣ መዝጊያው ላይ ነው። I think ጠደፍ ጠደፍ እያለ ስላወራ ይመስለኛል። Okay፣ ጠደፍ ጠደፍ እያለ ስላወራ ይመስለኛል። ቃሌ በትልቁ አድርገኝ እስቲ አንዴ። እችንማ እያየው ካላወራው ከባድ ነው የሚሆነው። እሺ አንዴ ቆይ፣ green screen ላይ ላድርገው አንዴ። ለመጻፍ እየሞከርኩ ነበርና እሺ አሁን ተመልከቱልኝ። ያው ዋና ዋና ሀሳቦችን እንደዚህ ነው ፈጠን እያልኩ በራሴ ነው ያዝኩት። Consubstantiality፣ ያው spelling አሳስቻለሁ፣ ለዛ ነው edit እያደረገልኝ ያለው። Consubstantiality demolishes one nature። ለምንድን ነው የ consubstantiality ን እናምናለን ይላሉ፣ ወይም ከኛ ጋር ይዛመዳል በሰውነቱ፣ ከአብ ጋር አንድ ነው በመለኮቱ የሚለውን አንድ ባህሪ ያፈርሰዋል። ለምን? We have only one nature። እኛ በሰውነት እኔ አማን የመለኮት ባህሪ ስለሌለኝ እኔን ሊዛመድ የሚችለው ወይም እኔን ሊመስል የሚችለው totally እኔን የሚወክል ነገር ካለው ብቻ ነው። Okay፣ ለምን? እኔ አምላከ ወሰብ ስለሆንኩ አይደለም ከኔ ጋር የተዛመደው አይደለ? እኔ አምላከ ወሰብ ስለሆንኩ አይደለም ከኔ ጋር የተዛመደው፣ እኔ ሰው ብቻ ስለሆንኩ ነው የተዛመደው። ከአባቱ ጋር ደግሞ አንድ የሆነው አምላከ ወሰብ ስለሆነ አይደለም፣ አባቱ አምላክ ስለሆነ ነው አባቱ። ስለዚህ ምን መሆን አለበት? ባህሪው consubstantiality definition ኑ ምን መሆን አለበት? አማን አማንን በሆነበት ነው አማንን የመሰለው ወይም ከአማን ጋር ባህሪው አንድ የሚሆነው። ከዛስ አባቱ አባቱን በሆነበት ባህሪ ነው ከአባቱ ጋር አንድ የሚሆነው አይደለ? ለምን? ከኔ ጋር መዛመዱን በእነሱ definition ከሆነ የሚኬደው እኔ አምላከ ወሰብ መሆን አለብኝ። ስለዚህ አይቸግራቸውም እንደዛ ከሆነ። ነገር ግን እኔ ሰውነት ብቻ ካለኝ then ያ ሰውነት የሰውነት ባህሪ ብቻ ነው ያለው። አማን የሰውነት ባህሪ ብቻ ነው ያለው። ቃሌ የሰውነት ባህሪ ብቻ ነው ያለው። ሰው የሰውነት ባህሪ ብቻ ነው ያለው።
Then አባትየው ደግሞ አባት መለኮት ነው። Then የመለኮት ባህሪ ብቻ ነው ያለው። ነገር ግን ሁለቱም ባህሪ መያዝ ካለበት፣ consubstantiality ን መወራት ካለበት፣ አባቱን በአባትነቱ then ሰውን በሰውነቱ ነው መምሰል ያለበት። ያ ከሆነ ደግሞ ሁለት ባህሪ ነው የሚሆነው እንጂ ድብልቅ ሶስተኛ nature የሚፈጠርለት አይነት ባህሪ ሊሆን አይችልም። Okay፣ አይችልም ነው አንደኛው እሱ ነው። ስለዚህ ዛሬ የተመታው እሱ ነው አንደኛው። Okay፣ መዝጊያው ላይ አበላሽቶታል ብዬ ማስበው ሶስተኛው ላይ ያለው ነው። ከታች "We don't worship a man become God" ብሏል። ሰምታችሁ ከሆነ ወዲያውኑ ነው የጻፍኳት እችኛዋን። አምላክ የሆነ ሰውን አናመልክም፣ ሰው የሆነ አምላክን እናመልካለን ብሏል። ይሄ ደግሞ ቃል በቃል አትናቴዎስን ፊት ለፊት የሚጋጭ፣ ዛሬ ወላጅ አልባ ሆኖ ነው የወጡት። አትናቴዎስን ቃል በቃል የሚጋጭ ንግግር ነው። ለምን? አትናቴዎስ ምን ብሏልና? The Son of God become the Son of Man so that the Son of Man become the Son of God ብሏል። የእግዚአብሔር ልጅ ሰዎች የእግዚአብሔር ልጅ እንዲሆኑ ሰው ሆኗልና። Okay፣ የእግዚአብሔር ልጅ ሰዎች የእግዚአብሔር ልጅ እንዲሆኑ ሰው ሆኗልና so that man become the Son of God ብሏል። Okay፣ then እዚህ ጋር ምን ሲባል ነው የሰማነው? የለም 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 እንደዛ የሚባል ነገር። አንዴ አሁን ላይ ቀጥታ ማምጣት ስለማንችል ብዙ emphasis አንሰጥበትም። ብሉይ ሐዲስ አመረ ምን ብሏል? ምን ብለን እንገልጸዋለን? ይህንን ያኔ አኬ ላይ በወረዱበት ሰዓት ማለት ነው። ኢየሱስ ክርስቶስ አምላክና አባት አለው የሚለውን ቪዲዮ ከሰራ በኋላ ወርደውበታል። አይታችሁ ከሆነ ኦርቶዶክሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም ተብሏል። እንግዲህ መጽሐፍ ቅዱስ ላይ ቃል በቃል ኢየሱስ ክርስቶስ አምላክና አባት አለው የሚለው ነገር ስለ አብ ሲነገርለት የተቀመጠውን ነገር ባወራበት ማለት ነው። Then አመረ ምንድን ነው ያለው? ማንን በለው ይህንን አንድ composite nature ኡ ማንን በለው ተብሎ ሲጠይቅ ምንድን ነው ያለው? ሰው የሆነ አምላክ። ቪዲዮን ደግሞ እኔ ነገ እሰራላችኋለሁ፣ ችግር የለውም፣ አመጣዋለሁ ፈልጌ። ሰው የሆነ አምላክ፣ okay፣ ሰው ነው then የሆነ አምላክ። እዚህስ "We don't worship a man become God" ቃል በቃል እርስ በርስ ከሊቃውንቱ ጋር የማይስማማ ንግግር ሲናገር ተመልክተናል ነው። Then የመጨረሻዋን ልናገር፣ ምናልባት በአንድ ደቂቃ ላጠቃልል። God the Father is essentially Father to the Son eternally. Okay፣ ያው በጥድፊያ ስለሆነ የጻፍኩት እኔ ነኝ የምረዳው። እዚህ ጋር grammar ኡን በስርዓቱ አላስቀመጥኩትም። ምን ለማለት ነው? Okay፣ ምን ለማለት ነው? አብ ለኢየሱስ ክርስቶስ essentially ነው አባት የሚሆነው ወይም በ essence ነው አባት የሚሆነው። ጥያቄው ሁለት ባህሪ ከሌለ አምላክ ተብሎ የተነገረለት በየትኛው ባህሪ ነው? ርዕስ አይደለም ተብሎ የተዘለለው
እኔ ጋር ብቻ ነው የተቋረጠው።
Wow, okay፣ ምዕመናን ተቋርጫለሁ እንዴ? Okay፣ ቃሌ ጋ ነው ማለት ነው። Okay፣ ቃሌ አለ አለ ወይ?
አዎ፣ አይሰማህም? የእኔ ድምፅ አሁን አይሰማም?
ምን በአካል ተገናኘ እንዴ ታላቁ ጅብሪል ጋር ኔትወርክ?
ይሰማል አይደል?
አሁን ይሰማል። አሁን ይሰማል።
Thank you። እሺ።
እሺ በቃ 50 ሰከንድ አንዴ። እግዚአብሔር ለኢየሱስ ክርስቶስ፣ አብ ለኢየሱስ ክርስቶስ አባት የሆነው essentially ነው ወይም በ essence ደረጃ ከዘለዓለም ነው። Then መጽሐፍ ቅዱሳችን አምላኩ ሲል መች ነው አምላኩ የሆነው ነው ጥያቄው። እንደዛ ነው ያስቀመጥኩት። እዚህ ጋር ያው ጥድፍድፍ እያልኩ ነው የጻፍኩት። ሶስት የመጨረሻ ላይ ያለው ጥያቄ፣ okay፣ አምላክነቱ የአብ ለኢየሱስ ክርስቶስ አምላክ ተብሎ የሚጠራበት distinct የሆነ፣ okay፣ separate የሆነ አላልኳችሁም። Distinct የሆነ ባህሪውን፣ የሰውነት ባህሪውን የኢየሱስ ክርስቶስን የማያጠይቅ ከሆነ ወይም presuppose የማያደርግ ከሆነ then ለኢየሱስ ክርስቶስ ከዘላለም አምላክ ሆኖ ጭምር ማለት ነው። በዛሬው debate አካሄድ ማለት ነው አይደለ? ለምን አንድ nature ስለሆነ በዛው አንድ nature ነው አይደለ አባቱ የሆነው? Then አምላኩ የሆነውስ በዛው አንድ nature ነው።
ኦርቶዶክስ ይሄን የሰማች ዕለት ነጠላዋን አዘቅዝቃ ማቋን ለብሳ ነው የምትወጣው አይባልም። እንደዛ በኦርቶዶክስ አስተምሮ by the way። አዎን፣ በባህሪው ከዘላለም ወልድ ለአባቱ ልጁ ነው። ይሄ የክርስትና ትምህርት ነው። ጥያቄው ከዘለዓለም ለወልድ አምላኩ ነው ወይ? ምክንያቱስ ወልድ ያ one nature ስለሆነ። መልስልኛ። አንድ ባህሪ የለም፣ የለም። በዛ አንድ ባህሪው አምላክ ነው ከተባለ okay፣ ምንን የሚናገር ስለሆነ ያ አንዱ ባህሪ ከዘላለም ምን አለው ብለን ስለምናስብ ሰውነት አለው ብለን ስለምናስብ then አምላክነትን ስታወሩ ሰውነትን አይደለም ወይ እያሰባችሁ ያላችሁት? አብ ለልጁ አምላክ ነው ተብሎ በሚወራበት ማለት ነው። ስለዚህ ዛሬ አንዱ የፈረሰው ይሄኛው ነው ማለት ነው። ስለዚህ አያስኬድም፣ አያስኬድም ለማለት ነው። Thank you very much። ጸጋና ሰላም ይብዛላችሁ። ያው ሰፊውን time የወሰድኩት እኔ ነኝ። አይ ነው። ተባረኩ።
ብዙዎቻችንም እንደተማረን እና especially higher Christology ን እንደዚህ ቁጭ ብሎ በ debate ም በውይይትም መልክ መማማር አሪፍ አሪፍ ነገር ለአድማጮቹ ይሰጣል ብዬ አስባለሁ። እና generally ከውይይቱ የታዘብኳቸውን ነገሮች ብቻ ላስቀምጥና የተማርነውን እንደየራሳችን እንውሰድ ብዬ አስባለሁ። እና ቃሌ በጣም አሪፍ አሪፍ ጥንካሬዎች ያየሁባቸውን ነገር ያየሁብህን ነገር ልናገር። አንደኛው ትልቁ point ከአባቶች የቀረቡት ማስረጃዎች ነበሩ። የመጀመሪያው የታዘብኩት ነገር ማለት ነው። እና ሊመለሱ የማይችሉ ማስረጃዎች with an evidence even ከቃላት explanation ጀምሮ each words describe ያደርጉ የነበሩ two natures ያደርጉ የነበሯቸው two natures ሊቀለበስ የማይችል ጥያቄ ሆኖ እንደቀረበ ታዝቤያለሁ። እሱኛው actually ከኬልቄዶን በፊት የነበሩትም አባቶች በተደጋጋሚ በተለያየ መንገድ ቀርበዋል። እሱ ጸዴ ነበረ፣ አሪፍ ነበረ። ሁለተኛው የታዘብኩት ነገር ጥያቄዎቹ በጣም perfect ነበሩ። For the አሁን ለሱ ለአንድ ባህሪ አማኝ በጣም የሚሞግቱ ጥያቄዎች አይቻሉ። ለምሳሌ የወልድና ወልድ ለአብ ምኑ ነው ወይም ደግሞ በአባትነቱ በምኑ ነው የሚለው ጥያቄ አይደለም አንድ ባህሪ ብሎ ለመጣ ሰው generally ራሱ ሲጠየቅ I think በጣም ጠቃሚ እንደሆነ አስባለሁ። ምክንያቱም ይሄንን መለስ ብሎ እነሱም ያዩታል ብዬ አስባለሁ። ከዛ አንጻር ወልድ ለአብ በባህሪ ደረጃ በመለኮታዊ ባህሪ ደረጃ ከሆነ አባትነት ያለው okay፣ አማን ደጋግሞ ሲናገረው ነበረ። ታዲያ በሰውነት ባህሪው ደግሞ ብለን ድጋሚ distinct አድርገን መናገር ማንችል ከሆነ how dare ይሄንን አንድ ባህሪ ብለን መፍታት እንችላለን የሚለው ጥያቄ በጣም perfect ጥያቄ ነው። ሌላው ሁለቱ ራሱ ባህሪያት አንድ የሚሆኑት እንዴት ነው like እና አንድ ሆነው ለማን ነው አንድነታቸው፣ ከማን ጋር ነው አንድነታቸው የሚል question ቀርቦ ነበር። እሱም I think አልተመለሰም። አብዛኛው የተጠየቁ ጥያቄዎች ተዘለዋል ወይም ደግሞ አልተመለሱም። ለምን እንዳልተመለሱ ባይገባኝም አንዳንዶቹም በ intentionally ignore ተደርገዋል እና ከሁለቱ ባህሪያት አንጻር የተነሱ ጥያቄዎች በሙሉ በዚህ angle አልተመለሱም ባይ ነኝ እኔ personally። እና expect እናደርጋለን እስኪ ሌላ ጊዜ የሚመለሱ ከሆኑ። ሌላው ያየሁት ነገር የማናምናቸውን ነገሮች ሲሞገቱ ነበረ። የማናምናቸውን ነገሮች መሞገት I think ጥቅም አለው ብዬ አላስብም። የኬልቄዶንን አስተምሮ ነው የምናምነው እያለን የኬልቄዶንን አስተምሮ አይደለም የምታምኑት ተብለን መሞገት የለብንም። ምክንያቱም በምንም means አውጣው ግን የኬልቄዶን ጉባኤ ነው የምናምነው የምንቀበለው፣ ውሳኔውንም እሱ ነው ያቀረብነውም statement እሱ ነው ብለህ ባቀረብንበት ሁኔታ ላይ አይ የምታምኑት ይህ አይደለም ተብሎ መሞገት ያለበት አይመስለኝም። እሱም ሌላ የታዘብኩት ነው እንትኑ ላይ ማለት ነው debate ኡ ላይ። All in all በጣም አሪፍ debate ነበረ። I think አስተማሪ ነበረ። አንዳንድ ከክርስትና ወደ እስልምና የሄዱ ሰዎች እንዳሉም ታዝቤያለሁ። እሱን ኢንሻአላህ ተቀብሏቸዋል ብዬ አስባለሁ። ከዛ ውጪ I think በጣም ጠቃሚ ነበር ብዬ አስባለሁ። Thank you፣ ተባረክ ቃልዬ።
አሜን። ተባረኩ guys። እኔ እኮ በስመ አብ፣ ከኋላ ድመቷ፣ ይቅርታ። እሺ፣ አቤት ሳሎን ሳሎን እንዲህ ነው የሚጮኸው። ጆናታን በትልቅ ቀጥል።
ሀሳብ እየሰጠች እሷንም ሀሳብ ሰጣት። ለምን ታፍናታለህ?
እንደዚህ በጮህ ቅድም ጥሩ ነበር። ለማንኛውም ቀጥል። በጌታ ይቅርታ። እሺ። No ሞክሪ no። እሺ ቀጥል።
አንዴ አንዴ ጆ፣ አንዴ ጆ፣ አንዴ ቃሌ፣ በዛው ጆን ትልቁ ላይ አርጎትና ጆን አንዴ follow ያርጉ። 200 ሰው ይሙላ፣ 1000 ሞልቶ ቤት መክፈት እንዲችል። እዚህ ላይ 570 ሰዎች አሉ። አንዴ 200 ሰው follow አርጉት። ጆን በትልቁ አርጉትና።
እኔ follow አድርጌዋለሁ። ሌሎቻችሁስ አድርጋችኋልን?
ለማንኛውም ሀሳብ ልስጥበት እና ቃሌም
ሬቤቲ በትልቁ አድርጊው።
እሺ።
እኔን አይደለም ያለ ያውራበት። እሺ።
ቀጥል እንጂ ቆሟል።
ኔትወርክ።
ጆ ማይኩ ክፍት ነው ግን በቃ እስኩን ኔትወርኩን እስኪያስተካክል ወይ ኤቢ ቀጥል።
ክርስቶፈር ቅድም ነው የመጣሁት እያለ ከኤቢ በኋላ ትቀጥላለሽ።
ይቅደም ይቅደም ቃሌ፣ ችግር የለም። ክርስቶፈር ይቅደም።
እሺ ቤት ዘግተን እንወጣለን ከአንተ ጋር። ቤትሻ እንትን አድርጊ እሺ። ቀጥታ ከ debate ኡ እንደጨረስኩ ስራን የጀመርኩት ሌላ ስራ እና እየሰማኋችሁ ነው፣ ግን እንትን አድርጊ አንቺ moderate አድርጊ።
መምህር ይሰማል ድምጼ?
ይሰማል።
Yeah፣ እኔ ያልኩት ቅድም ጆናታንን follow ካደረኩት ቆየው ነበር። ችግር የለው ነበር። እነሱ ካወሩ በኋላ ማውራት እችላለሁ። ብቻ ግን እንኳን ጌታ ረዳህ። በጣም ያው የ Christology ን ትምህርት እዚህ ጋር ደግሞ በደንብ አይተነዋል። በጣም እንትን የሚለው part አሮ ነው ከታላቁ ከሚባለው ልጅ በኩል ያለው side ላይ የሚናገር አብዛኛው የተነሱ ነገሮች አሮ ነው። ይሄ opening statement ላይ አብዛኛውን ነገር መታሃል ማለት እሱ expect ያደረገው ነገር ነው ብዬ አላስብም። ገና እንደ opening statement እንደጨረስክ ነው አይ አንተ ወይ ከ Eastern ኦች ወይም ደግሞ ከካቶሊኮች ነህ ብሎ ይዘጋው እና እሱ expect ያደረገው misunderstand ያደረገው የፕሮቴስታንት ሀሳብ አለ እና ሰው በቃ አንተ እሱ ያንን ያሰበውን ስላላስቀመጥክለት፣ ትክክለኛ የሆነውን ነገር ስላስቀመጥክለት በቃ just እዛ ጋር ነው የተመታውና እዛ ጋር ከመመታቱ የተነሳ ከኋላ የሚጠይቃቸው ጥያቄዎች everything ተደበላልቀውበት ነበርና በተለይ የስላሴ part ነው፣ ክርስቶስ ወልድ የስላሴ አካል ነው የሚባለው እና አካባቢ የደበላለቀው ነገር በጣም እንትን የሚል ነበር። ብቻ ግን አብዛኛው ነገር ጥሩ ተደርጎ ተቀምጧል። ጥሩ ተደርጎ ተቀምጧል። ዋናው ያው ትምህርት መማማር ስለሆነ በእኛ side ያለውን ነገር ደህና አድርገህ አስቀምጠዋል። እንግዲህ ማሰብ የሚችል፣ መማር የሚፈልግ አእምሮ ያለው ሰው፣ ይሄ ከሃይማኖተኝነት የወጣ ሰው ያንን ነገር አይቶ መዝኖ ሊወስድ ይችላል። እና ደግሞ ያው የ cross examination ኑ ላይ ያንተ ስጠይቅ ጊዜ በቃ ብዙ ትንሽ ወደኋላ ያለ እንትን ያለ ምክንያቶች ምናምን ያመጣ ነበር። እንደ አጠቃላይ አሪፍ ትምህርት ተምረዋል፣ እኛም ተምረናል፣ ሌሎችም ተምረዋል ብዬ አስባለሁ።
ብቻ ግን እንኳን ጌታ ረዳህ። አመሰግናለሁ ስለሰጣችሁኝ እድል።
Thank you ክሪስቶፈር። አኪ ቀጥል።
ወገኖች ተባረኩ። ቃልዬ ተባረክ። ዛሬ አንድ ነገር ልንገር። ይሄ የኬልቄዶን ጉባኤ ላይ ከተነሳው ደስ ከሚል ልቤን ከሚያሞቁ እናንተም ያወቃሉ ብዬ አስባለሁ። በጉባኤዎች መካከል ትልቁ ጉባኤ በጣም ብዙ አባቶች የተሰበሰቡበት ጉባኤ ቢኖር የኬልቄዶን ጉባኤ ነው። ከ600 በላይ ጉባኤ ሰዎች የተሰበሰቡበት። ሌሎች ጉባኤዎች 150፣ 300 ምናምን ነው። ኬልቄዶን ግን አገር ምድሩ የተሰበሰበበት ነው። በዛ ስብሰባ ላይ መጨረሻ ላይ ምን እንዳሉ ብቻ ልንገራችሁና "This is the faith of the fathers" ምን ማለታቸው ነው? ይህ የአባቶቻችን እምነት ነው። "This is the faith of apostles" ይህ የሐዋርያቶቹ እምነት ነው። "So say we all" ሁላችንም "Peter has spoken through Leo" ብሎ ጮሁ። They cry out ነው የሚለው። ፒተር በሊዮ በኩል ተናገረን። አስባችሁታል? ይሄ የኬልቄዶን ጉባኤ፣ ኬልቄዶኖች እንኳን ደስ አላችሁ፣ ፒተር ነው እየተናገረን ብሎ አባቶቻችን በኬልቄዶን ጉባኤ በአራት ነጥብ የዘጉት ነው። ማንም ቢፈራፈር ቢጮህ አንሰማውም። ግን እንደው እንበልና ቅድም ወደ መጨረሻ ከተጠየቁት ጥያቄዎች እንደው ሌሎችንም ዮሐንስ 20 ላይ ምን ይላል መሰላችሁ? 17 ላይ ኢየሱስም ገና ወደ አባቴ አላረግኩም አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል። ኢየሱስ ወደ አምላኬ አርጋለሁ ሲል አምላክ ወደ አምላክ ያርጋል እያልከን ነው ወንድማችን? የቀድሞ ተወያይ አምላክ ነው ወደ አምላክ የሚያርገው ወይስ ሌላ ጉዳይ አለ? ሌላ ጉዳይ አለ። ይሄንን እንዴት ነው የምትመልሱት ነው ችግሮቻችን። በጣም ብዙ ቦታ በ9 ሰዓትም ኢየሱስ አምላኬ አምላኬ ስለምን ተወኝ ማለቱ ነው። በምኑ ነው ይሄ? አምላክ ወደ አምላክ ይጮኋል። ደግሞ person ና ባህሪን በጣም ለማገናኘት ሞክሮ ነበረ። ቅድም ከቃሌ ጋር በነበረ ጊዜ of course አምላክ ሞቶልናል እንላለን። ማርያምን የአምላክ እናት እንላታለን። ያ person ቃል እኔ የሚለው በስላሴ ውስጥ ሁለተኛ አካል እንደሆነ ማንም የኬልቄዶን ጉባኤ የሚከተል ሰው አይጠፋውም። እኔ የሚለውን ተናገረ እንጂ አምላክ በምንድን ነው የተወለደው ታዲያ? እሱን በምን ባህሪ ነው የምትገልጸው ነው ጥያቄያችን። በየትኛው ባህሪ ነው ከማርያም የመጣው? ስለዚህ በመለኮቱ ብቻ ነው? ይሄ እንግዲህ ጥያቄውን ለነሱ ለ assignment ሰጥተን እናልፋለን ለማለት ነው። ዞሮ ዞሮ እኛ ሁለት ባህሪ ስንል ሁለት አካል እያልን አይደለም። ሁለት እኔ የሚል አካል አለ እያልን አይደለም። ሁለት እኔዎች ያ ኢየሱስ ወይ ምናምን የሚባባሉ የትም ቦታ ላይ አልታየም። አንድ እኔ የሚል person እንዳለ ነው። ይሄ እምነታችን እንደዚህ ነው። ነገር ግን ሁለት ባህሪ ታይቶበታል። ሲተኛ፣ ሲራብ፣ መስቀል ላይ ሲሰቀል የሰው ባህሪ ታይቷል። አለቀ። ይሄን ለማለት ነው። ቃልዬ ተባረክ። ቆንጆ ጊዜ ነበረ። ለሌሎቻችን ብዙ ጊዜ መውሰድ አልፈልግም። ቀጥሉ።
እሺ፣ bless you፣ ተባረክ bro ዬ። Actually እንደዚህ አይነት ነገሮች ሲነሱ በጣም ጥሩ በሆነ መልኩ ካወራናቸው ጥሩ ነው። በጣም ጩኸቱ ሲበዛ ምናምን ጥሩ አይደለም። እሱ ነገር ትንሽ እንትን አላደርገኝም። Anyway ግን በተለይ ከ Christology አንጻር ኬልቄዶናዊን Christology ውድቅ የሚያደርግ ሰው እንዴት ነው አንድ ባህሪ የሚለውን ሀሳብ የሚያብራራው ነው ዋናው ጉዳይ እሱ ነው። ሚያፊሲስ የሚለው fully አውጣኪያዊ ነው አይደለም point ኡ። የኬልቄዶኑን ፎርሙላ ግን ኑፋቄ ነው ወይ ልክ አይደለም ብለህ ከጣልክ በኋላ ያንን እንትን ካረክ በኋላ፣ ያንን ውድቅ ካረክ በኋላ አንድ ባህሪ የሚለው ማብራራት አትችልም። ከባድ ነው፣ እሱም ማድረግ ነው። ስለዚህ Christology ውን በትክክል represent የሚያደርገው የትኛው ነው? አንድ ሁለተኛ ደግሞ እሱን የምጥለው ምን base ላይ ቆመ ነው? ኬልቄዶን የምጥለው ምን base ላይ ቆመ ነው? Simply ታላቁ ከዛ አንጻር የኬልቄዶን ጉባኤ ሙሉ በሙሉ መጣሉ ነው ዋናው እንትን ማለት ነው። I think በ debate ደረጃ ሳይሆን ዝም ብሎ በ discussion ደረጃ ቢደረግ እንደው ጥሩ ተማምረንበት የምንወጣ ነው የሚሆነው፣ ከሱ view አንጻር debate ሆነ እንጂ። እና so ተባረክ አኪ። እስቲ ቀጥሉ። ማን ያሳደገኝ? ራሴን ያሳደጉት? ማን ያሳደገኝ? ኤቢ ያለ።
አረ ስንት ቤተሰብና church ጸልዮ ነው ያደግከው ቃሌ። ራሴን ያሳደግኩት። እሺ ሁላችሁም ሰላም ብያለሁ። ቃሌ ተባረክ። በጣም ደስ የሚል፣ በጣም decent ሊባል የሚችል ቆንጆ ውይይት ነው ያደረጋችሁት። በታላቁም በአንተም በኩል የሆነ ማለት በጣም ignorance ብዙ አላየሁም። ነገሮችን የተወሰነ ለማንሳት የተሞከረው ነገር ጥሩ ነው። በቃ ተነጋግራችሁ በ common page ላይ ሆናችሁ ለማውራት የምትችሉ ሰዎች ስለሆናችሁ next time ም debate ብታደርጉ በጣም I think ጥሩ ነው ብዬ አስባለሁ። ግን እኔ ያየኋቸው አንዳንድ ችግሮች አሉ። ለምሳሌ ጥያቄዎቹ፣ የታላቁ ጥያቄዎች በጣም ላወሳስባቸው እና አንተ መመለስ ስትቸገር ለማየት ከመፈለግ የተነሳ ይሁን አላቅም፣ ግልጽነት የጎደላቸው፣ የተደበሰበሱ፣ ግራ የተጋቡ፣ የሆነ ጾታቸው ማይለይ ጥያቄዎችን ያመጣል እና
I felt like that። እሱ መሀል ላይ በጣም ልስቅ ነበር። እሱ ነገር ነው ትንሽ።
አዎ፣ ምክንያቱም ጥያቄው ግልጽ ካልሆነ አንተ ግራ ትጋባለህ፣ ለመመለስ ትቸግራለህ፣ ወይ ዝም ትላለህ፣ ወይ አላቅም ትላለህ። ያ እንደ ድል መቆጠር የለበትም። መሆን ያለበት clear የሆነ ጥያቄ አንስቶ በነጥቦች ላይ መወያየት ነው። ሰው የሚማማረው በግራም በቀኝም ያለም ሰው የሚማማረው በዛ መልኩ ነው እና ያየሁት ነገር እሱ ነው። ኔትወርኩም ቢሆን ሁላችንም በኔትወርክ ችግር fight እናደርጋለን፣ ግን momentum ኡን አቀዝቅዞታል። መሀል ላይ አንተ ልትጠይቅ ስትል ከሱ ቀጥሎ የነበረው የኔትወርክ መቆራረጥ ራሱ በተወሰነ ደረጃ momentum ኡን እንትን ብሎታል ብዬ አስባለሁ። ግን የተወያያችሁት በጣም solid የሆነ ታሪካዊ፣ ስነ መለኮታዊ እና መጽሐፍ ቅዱሳዊ የሆነ በጣም ጥልቅ የክርስትና እንግዲህ center የሚባል፣ አንኳር የሚባል ርዕሰ ጉዳይ ነው እና ብዙ complexity ም ያለበት ነገር ነው። የ linguistic complexity ውም ቀላል ነገር አይደለም። በግራም በቀኝም ያለው የሚብራራበት መንገድ፣ two nature ም one nature የሚሉ ሰዎች የሚያብራሩበት መንገድ፣ አንዳንድ ጊዜ ተመሳሳይ ነገሮችን የምንገልጽባቸው መንገዶች ስለሚለያዩ ሰፊ gap ለመፍጠር ይሞከራል። አሁን ታላቁ እውነተኛዋ ቤተክርስቲያን መሆኗን አንዱ የለካበት one nature ን በመያዝ አድርጎ ያቀረበበት መንገድም ካቶሊክን፣ ምስራቁን፣ ፕሮቴስታንቱን ገደል የከተተበት መንገድ እኔ በጣም በጣም ጽንፈኝነት ነው ብዬ ነው የማስበው። ሌላው በጣም characterization ነው። በቃ mischaracterization በጣም ብዙ ጊዜ የምንሰማው ነገር ነው። በአንድ በኩል ንስጥሮሳዊ አድርጎ ነው በቃ እሱ የተነሳው። እንዴት የንስጥሮስ አልጋ ወራሽ እንደሆን የ heresy ቅብብሎሽ ብሎ የገለጸው ነገር ተራ ሰው ሊረዳው የሚችለው ነገር ነበር። ማለት አሁን እኛ ንስጥሮሳውያን እንዳልሆን ፕሮቴስታንት ውስጥ ንስጥሮሳዊ አውጣኪያዊ የሆነ እንደው ሽታው እንኳን እንደሌለ እንኳን ለታላቁ ለታናሹም ግልጽ ነው። ማንም ሰው በቀላሉ ሊረዳው የሚችል ነገር ይመስለኛል። እና ዝም ብሎ ጊዜውን የገደለው ምን ያህል ንስጥሮስን እንደወረስን ለማብራራት በሄደበት ርቀት ነው። ያ ትክክለኛ ነገር አይደለም። ግልጽ ነገር ነው። ብዙ የሚያሻማ ነገር አይደለም። Two person አንልም እኛ one person two nature ነው የምንለው። እንደ ንስጥሮስ two sons አንልም፣ two son አንልም። ምንም ውስብስብ ነገር አይደለም። Distinction ኦችን ስናብራራ separatist ም አይደለንም። እነሱ nature ያለ person exist አያደርግም ብለው የሚያብራሩበትን እኛ አይ nature እና person በአንድ hypostasis ውስጥ united ሆነዋል እንጂ በፍጹም አንዱ ከአንዱ ጋር composite ሆኖ ተዋህዷል የሚል ሀሳብ አናንጸባርቅም። So የ nature እና የ person explanation ኣችን እንደውም ካርል ባርት በጣም የምወደው የ 21st century ምርጥ scholar የንስጥሮስን error፣ የአውጣኪን ስህተት በትክክል ሊያርመው የሚችለው መድኃኒት two nature Christology፣ Chalcedonian Christology ነው ብሎ ነው የሚያምነው። ይሄ እነ ማርቲን ሉተርም Communicatio Idiomatum የግድ two nature ን እንደሚፈልግ በደንብ አብራርተዋል። በደንብ ነው exchange of property የሚኖረው two nature ሲኖር ነው። ለምሳሌ God impassible ነው እንላለን። እግዚአብሔር suffer ያደርጋል። Impassibility እና passibility of God ስንል እንደ አንድ ትልቅ heresy በ early church የተነሳው እግዚአብሔር ይሰቃያል ወይ አይሰቃይም? ታዲያ እንዴት ነው የሚሆነው? እንዴት ነው ምንድን ነው እግዚአብሔር God suffer የሚያደርገው በ one person both divine human በሆኑ nature፣ በ distinct በሆኑ natures ግን real sharing of attribute እነዚህን ባህሪያት share ሊያደርግ በሚችል communicatio idiomatum ነው ተብሎ ነው የተመጣ። ይሄ ነው resolve ያደረገው። ይሄንን miss ካደረክ ግን ምናልባት soteriological problem ውስጥ ሁሉ ልትገባ ይችላል። ነገረ ድነት ሁሉ ሊናጋ ይችላል። ይሄ ብዙዎች እንግዲህ እነ ጆን ካልቪንም Institute of Christian Religion book 2 chapter 14 ላይ ስታነቡት በግልጽ ነው ያብራራው እና ያንን clearly ደግሞ በ argument ኡ እንደ ይሄ two nature ን ስንል ይሄ የ God and humanity reconciliation፣ የእግዚአብሔርና የሰው reconciliation ን mediatorial office ን role ተጫውቶ ክርስቶስ ያንን የድነት እውነታ realize እንዳደረገ የድነትን መድኃኒት ያመጣበት መንገድ እንደሆነ እንጂ ይሄንን miss ካደረግከው even በጣም አንዳንዶች በጣም እንደነ ዶናልድ ማክሊዮድ አይነት ሰዎች አክርረው እንደሚናገሩት እንደው ባንናገርም እኔ የነገረ ድነት አስተምህሮ balance ኡን ስቶ ይወድቃል ብዬ እፈራለሁ። Two nature ን በደንብ understand ካላደረግነው ግን two nature ን ራሱ misunderstand በማድረግ ወይም ደግሞ misrepresent በማድረግ እኛ Dyophysite ስንል ወይ Monophysite እያልን እንደሆነ ወይ ደግሞ እንደ አውጣኪ እንደ ንስጥሮስ ደግሞ ሌላ ነገር እያልን እንደሆነ አድርጎ ማቅረቡ በራሱ ውይይቱን ደካማ ነው የሚያደርገው፣ lame የሆነ discussion ውስጥ የሚከተል። ሌላው ደግሞ አባቶች አይመለከቷችሁም፣ አባቶች አይመለከቷችሁም ይልና ምስራቅና ካቶሊክ ይላል። እሺ ምስራቅና ካቶሊክ Chalcedonian ናቸው። So አባቶች የሚመለከቷቸው Chalcedonian ከሆኑ ምን ሊያደርጋቸው ነው? So it's not about የፕሮቴስታንቱ በወቅቱ እንግዲህ በእኔ አንዳንድ ጊዜ history ን ራሱ portray ምናደርገው portrayal of our church history ራሱ wrong መሆኑን የምታየው በጣም ልክ ካልሲደንን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ በአውሮፕላን ትኬት ቆርጣ ወይ ደግሞ የሆነ ካልሲደን ተወካይ ልካ የልኡካን ቡድኑ ሂዶ ኢትዮጵያ ኦርቶዶክስን ወክሎ ወይ ደግሞ Oriental ኦችን የሆነ ተራን ወክሎ ሂዶ ቁጭ ብሎ ተፈራርሞ ምናምን እንደመጣ የሆነ የአፍሪካ ህብረት የ UN አይነት የ parliamentary አይነት system እና agreement አድርጎ ማሰብ አለ። Early church fathers doctrines ትምህርታቸውን መከተልና አለመከተል እኔ what matters በጣም important feature ነው ብዬ የማስበው እሱን ነው። አሁን ቅድም ቃሌ ብዙ አባቶችን እነ Hilary of Poitiers ን እነ Gregory of Nazianzus ን የሚመስሉ ታላላቅ የክርስቲያን አባቶችን ጠቅሶ ላሽ በሉ ነው የተባሉ ሌሎችም ጉዳዮች ላይ መርጠው ነው የሚቀበሏቸው። አሁን አማን ነገ ከፍታለሁ ብሎ የተናገረውን imagine በኒቂያ ጉባኤም ውስጥ እኮ ሁሉንም የማይቀበሉት ነገር አለ። በኤፌሶን ጉባኤ ሁሉንም የማይቀበሉት ነገር አለ። Wholesale adoption ማንም church wholesale adoption የሚባል ነገር የለውም። አባቶች እነሱን መርጠው ነው የሚቀበሉ ሲፈልጉ አባቶችን እኛም ደግሞ እንግዲህ የእኛ እንደውም በእኛ ያምራል። ለምን እኛ sola scriptura ስንል አባቶች ሊሳሳቱ ስለሚችሉ መለኪያ ያለን supreme authority ያለው highest truth ያለው Bible ነው። ስለዚህ በ Bible ይለካል እንላለን። እነሱ ግን አይ የ church fathers tradition ም councils and creeds ም infallible ናቸው፣ doctrine ኣቸውን እንቀበላለን ሲሉ እነዚህን አባቶች ignore ሲያደርጉ በምን መልኩ ሊያስታርቁት ነው? በምንም ሊታረቅ አይችልም። ስለዚህ ይሄ በቃ እንትንን የ faith and doctrine development ን historical development ን or historical theology ን ብዙ ኦርቶዶክሳውያን understand የሚያደርጉበት መንገድ በጣም የተሳሳተ ነው ብዬ ነው የማስበው። በቃ የሆነ ኢትዮጵያ በ UN ምን ያህል መቀመጫ አላት በሚል አይነት ስሜት ባያዩት ደስ ይለኛል ብዬ ነው የማስበው። ሌላው ይሄ የእነሱ የ nature ን እና person ን በጣም ቀላቅለው የሚያዩበት መንገድ፣ ምናልባት ይህንን discussion እኔ በተለይ rebuttal ኡን በደንብ እና ጋፔም record አድርገውት ይሆናል፣ እኔም record አድርጌዋለሁ። ቃሌ አሁን ስለደከመው ብዙ ከምናወራ እሱም እረፍት ያድርግ። ነገ ወይ ከነገ ወዲያ ወይ ቃሌ ወይ ሌላ ሰው ቤት ከፍቶ በደንብ እንሄድበታለን ይህንን ነገር ብዬ አስባለሁ። Overall ግን በጣም ጥሩ discussion ነው። በጣም ብዙ ሰው የሚማርበት discussion ነው። ብዙ ሰው እንዲያነብ early church fathers ን፣ Bible ን፣ Christological የሆኑ ነገሮችን ብዙ ሰው እንዲያነብ የሚያበረታታ፣ በታላቁም በኩል በጣም ጥሩ የሆነ፣ እንግዲህ እኔ ቃሌ አሁን ልምድ አለው የ debate፣ ታላቁ ግን እኔ ሳቅ የመጀመሪያው ይመስለኛል። የመጀመሪያው debate ከሆነ እንደ ጀማሪ በጣም I really appreciate ታላቁ የሞከረው ነገር፣ ያደረገው ነገር ቀላል የሚባል አይደለም። Next time ጥያቄዎቹን clear እያደረገ፣ ስም ማጥፋቱን እርግጫውን ምናምን ቀንሶ፣ respectfully አንዳንድ ቃላቶቹንም ትንሽ አርሞ በደንብ ደግሞ የኦርቶዶክስን ትምህርት defend ሊያደርግ ይችላል ብዬ አስባለሁ። ተባረኩ። ቃሌ ጌታ ይባርክ በጣም።
Bless you broski፣ ተባረክ። አሪፍ review ነት። Yeah፣ ጊዜ በደንብ ስናገኝ ደግሞ እንትን እናደርጋለን። So thanks ጆና፣ ኔትወርክ።
ያው ኔትወርክ አስወጥቶኝ ነው። ለማንኛውም ተባረኩ። ነገ ግን በደንብ እንሄድበታለን። አስፈላጊ የሆኑ point ኦች ስላሉ እንሄድበታለን። አንተ በደንብ አስረድተኸዋል። Misunderstanding ኦች ምናምን ስላሉ እነሱ እናጠራለን። ተባረኩ።
Thank you bro፣ bless you። ዴቭ አለ፣ የመጨረሻ ሰው ትመስለኛል።
አዎ አለውኝ ቃሌ። ሰላም ብያለሁ ሁላችሁንም፣ ጸጋ ይብዛላችሁ። በጣም ድንቅ ውይይት ነበረ፣ ደስ ይላል። ታላቁን እኔ ያለ ዛሬ አላየሁትም። ለ debate ግን በጣም ጥሩ የሚመች ሰው ነው። ጥሩ ነው። ለወደፊቱም debate የምታደርጉ ወገኖች ከእንደነዚህ አይነት ሰዎች ጋር ብታደርጉ ቆንጆ ነው ብዬ suggest አደርጋለሁ። ከሚሳደቡ፣ የተለያየ ኃይለ ቃል ከሚናገሩ ሰዎች ይልቅ እንደነዚህ አይነት ሰዎች ጋር debate ብታደርጉ ጥሩ ነው። በ debate ኡ ላይ ደግሞ ያለኝን የአጠቃላይ ሀሳብ ምንድን ነው? ጥያቄ በሚጠየቅበት ሰዓት ለመላሹ 30 ሰከንድ ቢሰጥ፣ እንደዚህ አይነት agreement ቢኖር አንደኛ በ debate ኡ መረባበሽ አይኖርም። በቃ በቃ ምናምን ምንም ሳይመልስ በቃ በቃ ምናምን የሚባል ነገር አይኖርም። 30 ሰከንድ agreement ቢኖር ከተጠየቀ በኋላ አንደኛ አድማጮችም clear የሆነ መልስን መስማት ይችላሉ። ፍርዱን ለአድማጮቹ መተው፣ ነገር ግን clear የሆነ ነገር አድማጮቹ እንዲሰሙ አንድ ጥያቄ ከተጠየቀ በኋላ ለመላሹ 30 ሰከንድ ቢሰጥ የሚል suggestion አለኝ። ሌላው በውይይቱ አሁንም ያለኝ suggestion ምንድን ነው? ለአድማጮች ነው፣ ለኦርቶዶክሳውያንም ለፕሮቴስታንትም። ይሄ ደግሞ የ Christology to nature ና ጉዳይ ደግሞ ካቶሊክንም ይመለከታል፣ East ኦርቶዶክስንም ይመለከታል። እና ለአድማጩ ውይይቱ እየተካሄደ ያለው ወይም የተካሄደው በ Trinitarian አማኞች እና በክርስቶስ ፍጹም አምላክና ፍጹም ሰው በሚያምኑት መካከል ስለሆነ አሸናፊ ተሸናፊ የሚባል ነገር የለም። ጥያቄው መሆን ያለበት ምንድን ነው? የማን Christology more define ያደርገዋል፣ more ይገልጸዋል የሚለው ነው። የኬልሴዶናውያን Christology ነው more የሚገልጠው ወይስ በኤፌሶን ጉባኤ ላይ ብቻ የተወሰነው Christology ነው more የሚገልጠው የሚለው ነው መሆን ያለበት ማለት ነው። እና detail theological የሆኑ ነገሮችን አልገባም። አጠቃላይ የሆነ suggestion ለማቅረብ ነው። አንደኛ 30 ሰከንድ ቢሰጥ ጥያቄ ሲጠየቅ ለወደፊታችሁ ማለት ነው። አንድ ጥያቄ ከተጠየቀ በኋላ እንደዚህ አይነት agreement ብታደርጉ፣ ለመላሹ 30 ሰከንድ ቢሰጠው የሚል ነው። ለጉባኤው ደግሞ ለኦርቶዶክስም፣ ለፕሮቴስታንትም፣ ለሁሉም ጉባኤ ደግሞ በ Trinitarian አማኞችና በክርስቶስ ፍጹም ሰውና ፍጹም አምላክ አማኞች መካከል የሚደረግ debate ላይ ምንም አሸናፊ ተሸናፊ የለም። More ግን የትኛው ይገልጠዋል የሚለውን እዛ ላይ ብናተኩር የሚል suggestion አቀርባለሁ ማለት ነው። ጸጋ ይብዛላችሁ። ተባረኩ።
Thank you ዴቫ፣ bless you። የሹዋ።
ሰላም ሰላም ብያችኋለሁ ሁላችሁንም። ቃሌ በጣም ደስ የሚል ውይይት ነበረ። በጣም የሚገርም ውይይት። እንደዚህ አይነት ውይይት ቢበዛ ደስ ይላል። እንደውም ከሌሎቹ አንጻር ብዬ ነው የማስበው። በጣም ዋና ዋና የሆኑ ሀሳቦች ስለሆኑ የተሰጠው የውይይቱ ላይ ትንሽ ሀሳብ ለመስጠት፣ ለምሳሌ ስጠይቀው አንተ የሞተው የትኛው ባህሪ ነው ብለህ ስጠይቀው ቀጥታ አልመለሰልህም እና አሁን Cyril of Alexandria ግን ቀጥታ ነው የሚመልሰው። ለምሳሌ Second Letter of Sextus ላይ number 4 ላይ ቀጥታ ነው የሚመልሰው። ይሄንን አይ የሞተው የሰዋዊ ባህሪው ነው እንጂ የመለኮቱ አይደለም ብሎ Cyril of Alexandria ቀጥታ ነው የሚያወራው። እና ማለት እነሱ እዚህ ላይ ለማውራት ሲሆን ለምን እንደማይፈልጉ ብዙም አላውቅም። Canon ለተባለው ደግሞ ያው አማኒሻ ከፍታለሁ ስላለ እሱ ላይ በደንብ ይወራል። በጣም ማለት ሲያነሳው ራሱ በጣም ነው የገረመኝ። እንደዚሁ ዝም ብዬ ላወራበት ነው እንጂ አሁን canon 19 አሁን የሆነ ፖሊኒስቲስ ነው ምናምን የሚባል ሰውዬ እሱ ያስተማራቸው እንዳለ ድጋሚ ይጠመቁ ነው የሚለው። አሁን ይሄ በዚህ ዘመን ልተግበር ሊል እኔ እንደው እየሰማሁት በጣም እየገረመኝ። አሁን 15 እና 16 ደግሞ ቄሶች ከከተማ ይወጡ ምናምን ነው የሚለው። አሁን እሱም ይተገበር ይላል በዚህ ጊዜ እና ማለት ምን ምን እንደሚያመጡ አይገባኝም። በአጠቃላይ ግን ጥሩ argument ነው የሰማሁት።
የመጨረሻው ነው ወድጃለሁ። ቄሶች ከከተማ ይወጡ ነው ወድጃለሁ።
እና እንደዛ ነው። 18 15ኛዋን እንደዛ ነው የሚለው፣ ከተማ ወደዛ ወደዚህ አይቀያይሩ ነው የሚለው እና እሱ አሁን ይተገበር ካላለ ማለት ነው። ሌላ ሲያነሳ በደንብ አላብራራውም። ሊያነሳ ሲሞክር ያየሁት ግን የሲቪሪስ of Antioch ነው። Severus of Antioch ከ John of Caesarea ጋር በሚያወሩበት ጊዜ አንድ ሲቪሪስ ያመጣው argument አለ። Chalcedonian ምንድን ነው ያለው? Chalcedonian argument ኣችሁ ትክክል ከሆነ አንድ ባህሪ አለ ስለሚባል በስላሴ ውስጥ፣ ሰው የሚባል ደግሞ አንድ ያው ሰው በሚለው ባህሪ ከወሰድን ስላሴ ከሁሉም ሰው ጋር ተዋህደ ነው የምትሉት ይላል ሲቪሪስ of። ይህንን ለማንሳት ፈልጎ ነው መሰለኝ ክርስቶስ ስላሴ ነው ምናምን ሲል የነበረው ቅድም ማለት ነው። በእርግጥ የሲቪሪስ of Christology ለመረዳት ራሱ ውስብስብ የሆነ Christology ነው ያለው፣ ግን እሱን ለማንሳት ፈልጎ ነው መሰለኝ ሁሉም የስላሴ አካል ሁሉም ማለት ስላሴ ባህሪ አንድ ስለሆነ ከሁሉም ሰው ጋር ተዋህደ ብላችሁ ነው የምታምኑት ይላል Severus of Antioch እና እሱን ለማንሳት ፈልጎ ነው መሰለኝ። ይሄ በካፓዶሾችም የተመለሰ ነው። ለ Saint Gregory of Nazianzus ም አሁን ይህን ስለ ባህሪ እያወራ በስላሴና በሰው ባህሪ ስንል አንድ አይደለም ነው የሚለው። የመላእክቶችን አላቅም ይላል Severus of Nazianzus። ማን ነው Saint Gregory of Nazianzus የመላእክትን አላቅም ይላል። የሰውና የአምላክን ግን ሲያወራ ለአምላክ አንድ ባህሪ ስንልና ለሰው ባህሪ ስንል አንድ አይደለም። ምክንያቱም ለአምላክ አንድ ባህሪ ስንል inseparable operation ያለው፣ ለሰው አንድ ባህሪ ስንል inseparable operation የለም። እንደዚሁም ደግሞ Saint Gregory of Nyssa ም እንደዛ ነው የሚለው Letter of Agaves ላይ። ስለዚህ ባህሪ እንኳን የተለያየ ነው ለመለኮትና ለሰው ስንል ማለት ነው።